በቅዳሜ ከሰዓታችን በርቱ የምንልበት ሰዓት ላይ ደርሰናል። በበርቱ ከዚህ በፊት ለህብረተሰቡ በአጠቃላይ ደግሞ ብዙ ስራ ሰርተው ሰዎች ያላወቁላቸው፣ ሰዎች ደግሞ ቢያግዟቸው የበለጠ ስራ ሊሰሩ የሚችሉ ሰዎችን እዚህ እያቀረብን ከእናንተ ጋር ቆይታ እናደርጋለን። የዛሬ እንግዳችን ማለት ነው።
ዛሬ እንግዲህ እንግዳችን ያደረግነው ተመስገን ታደሰ ይባላል። የፍቅርን ማጋራት በጎ አድራጎት ድርጅት ዋና መስራች ነውና እንኳን ደህና መጣ።
እንኳን ሰላም ቆያችሁ።
እስኪ ከስያሜው እንነሳ። ፍቅርን ማጋራት እንዴት ነው የተሰየመው?
ፍቅርን ማጋራት ከመቀበል ይልቅ በመስጣት ውስጥ ያለው ደስታ ከምንም በላይ ነው እና ፍቅሬን ነው የምትገልጸው ለታሰረው ታራሚ በቃ እንደምታከብረው፣ እንደምትወደው እና ከዚህም እንደሚወጣ ጭምር ተስፋ እንዳይቆርጥ ፍቅሬን ነው share የምታደርገው እና ለዚህ ነው ፍቅራችንን እያጋረን እንደሆነ ስያሜው ከዛ ነው የመጣው።
እስቲ ስለ ድርጅታችሁ ትንሽ ንገረን። በአብዛኛው የምትሰሩት ታራሚዎች ላይ ነው። ታራሚዎችን በተለይም ደግሞ ሴቶችና ህጻናት ላይ የተለያዩ የፍቅር ስጦታዎችን ታደርጋላችሁና እንዴት ተመሰረተ፣ ሀሳቡ እንዴት መጣ የሚለውን አጫውተን።
ያው already ዛሬ 9 ዓመት አንድ የሚወደው ወዳጄ እህቱ ታስራ ከአዲስ አበባ ተነስተን ወደ ሐዋሳ ማረሚያ ሄድን። ሄደን የሚያስፈልገውን ይዘን ሄድነው material ሰጥተናቸው እሱ ወንዶችን እያናገረ እኔ እህቶች ጋር ጎራ ብዬ ሊጠይቃቸው ፈለግኩ ማለት ነው። እና እዛ ባየትኩበት እህቶች ጋር የሴቶች ወግ መጥቶባት ቁጭ ካለችበት ማትነሳ እህት አገኘኋት እና ሲያገኛት ጊዜ በጣም ነው ያዘንኩት። ጠየኳት፣ ምንድን ነው ስል ንጽህና መጠበቂያ ስላጣው ጠያቂ ስለሌለኝ ቁጭ ካልኩበት አልነሳም ስትለኝ በጣም ነው ያዘንኩት ማለት ነው። ከዛ ሳሙና፣ የፀጉር ቅባት እና የንጽህና መጠበቂያ ከከተማ ገዝተን ለተወሰነ ወራት የሚሆነውን ለእሷ ሰጠው። እዛ ጓደኛዬን ሌላ ስራ አልሰራም፣ ይሄን ስራ ነው የምሰራው ብዬ የጀመርኩት በዛ አጋጣሚ ነው።
ተመስገን፣ እስኪ በዚህ አጋጣሚ ልጠይቅህ፣ አንተ ታስረህ ታውቃለህ? እስር ቤት ገብተህ ታውቃለህ?
በአጋጣሚ ዛሬ 5-6 ዓመት በፊት ይሄን ስራ እየሰራው አንድ ማረሚያ ተቋም material ወስደን ከአንድ ሰመረ ከተባለ ከአንድ ወዳጄ ጋር እና ሄደን የወንዶችን material ያዝነው ወንዶች ጋር አድርሰን እና እያደረስን material ኡን የእህቶችን ያዝነውን ስጦታ እንዲጠብቁልን እዛ በር ጋር አስቀምጠን፣ የሚጠብቁ ሰዎች ነበሩ፣ የእህቶች አስተባባሪ ምናምን። ከዛ አስቀምጠን ወደ ውስጥ ገብተን የወንዶችን ሰጥተን ስንመለስ ለሴቶች የያዝነው material ተሰርቋል። ስለዚህ ሁከት ፈጠራችሁ ተብለን እናንተ መታሰር አለባችሁ አለን ፖሊስ። እና አብሮኝ የነበረው ወዳጄ ATM ይዞ ነበርና ከተማ ሄደን እኛ እናመጣለን እቃ አለ። ብር ወጪ ያደረገ የፀጉር ቅባት፣ የንጽህና መጠበቂያ፣ ሳሙና እንደገና ገዝተን ስጦታውን ሰጥተን ከእስር ቤት ወጥተናል ማለት ነው።
አሁን የማረሚያ ቤት ስርዓቱ የማያመቻቻቸው የተለያዩ ነገሮች አሉ። ከአልባሳት ጀምሮ ንጽህና መጠበቂያዎች፣ በተለይ ለሴቶችና ለህፃናትን ደግሞ የልጆች ምግብ፣ የተለያዩ ነገሮች ትሰጣላችሁና እስቲ ይህን ነገር ከመጀመራችሁ ጀምሮ ያለውን ነገር ነው።
ባለቤቴን አናገርኳት። ይህን ስራ ሊሰራ ነው ብዬ አስፈቀድኩ ማለት ነው። ስለዚህ ያለንበት አካባቢ ተከራይተን የምንኖረው ቤት ኩሽና 3 ሜትር ኩሽና አንድ ተኩሉን ወጥና እንጀራ ለመጋገር፣ አንድ ተኩሉ ይህን ዕቃ ለማከማቸት አስፈቀድኩ ማለት ነው።
የራስህን ቤት ማለት?
ተከራይቼ ያለሁበትን ኩሽናውን እዛ ካስፈቀድኩ በኋላ ሲኤምሲ፣ አያት፣ ገርጂ፣ ከተማውን አዲስ አበባ በእግሬ እየዞርኩ ከወገኖች ልብስ፣ ያልተቀደደ ልብስና የንጽህና መጠበቂያ የህፃናት ልብስ፣ ሳሙና፣ ከዛም አልፎ ደግሞ የፀጉር ቅባት፣ ሞኮሮኒ፣ ፓስታ ይሰበስባለሁ ማለት ነው። ለአንድ ማረሚያ የሚሆን አንድ አምስት ማዳበሪያ፣ ስድስት ማዳበሪያ የሚሆን ልብስ ካዘጋጀን በኋላ ለማሄድ አንድ ሁለት ቀን ሲቀር የወንድና የሴት የህፃን መለየት አለበት። የተቀደደ ካለ፣ አይጥ የበላ ካለ መለየት አለበት። ተከራየሁበት ግቢ ሰዎች እህቶች አሉ፣ ባለቤቴም እህቶች አሉኝ። እነሱ ያንን ልብስ በጽሁፍ ይለያሉ ማለት ነው። ማረሚያ ቤቱን ለማድረስ መኪና የለም፣ የሆቴል የምታድርበት የለም። እቃውን ለማድረስ already የሚያውቃቸውን ወዳጆች እንደገና ጠይቃለሁ ማለት ነው። ትራንስፖርት ያን ወቅትም እየሰራን ያለ ነው። ዲላ ማረሚያ፣ ሐዋሳ ማረሚያ፣ ሀላባ ማረሚያ እና ወላይታ ሶዶ፣ ዱራሜ፣ ሆሳና፣ ቡታጅራ፣ ወራቤና አማራ ክልል ደብረ ብርሃን በጫነው መኪና በየትኛውም ካገኘን፣ ትራንስፖርት ካገኘን እንደምንም አድርገን ማረሚያ ቤቱን እናደርሳለን ማለት ነው። ማረሚያ ቤቶቹ ላይ እርጉዝ ሆነው የሚገቡ እናቶች አሉ። ጎን ለጎንም ደግሞ የተመጣጠነ ምግብ አይኖርም። እናቶች ሲወልዱ ብዙ ደም ይፈሳል። ጎን ለጎንም ደግሞ የሚያሳድግ ሰው ሲጠፋ ደግሞ ልጅ ይዞ የሚታሰሩ እናቶች በጣም ብዙ ናቸው። ባለፈው ሳምንት፣ ከአንድ ሳምንት በፊት ወለተ ማረሚያ ተቋም ላይ ነበርን። 18 ህፃናት ነው ያሉት እዛ ከእናቶች ጋር የታሰሩ ህፃናት። ስለዚህ እነዚህ ህፃናት ላይ በደንብ ተደርጎ እነዚህ መጠየቅ፣ ልብስ በራቁትም ጭምር መሄዱ ያጋጥሙሻል። እና ፍቅርን መጋራት በጎ አድራጎት ድርጅት ሀገር በቀል ድርጅት ሆኖ ከመሰየሙ በፊት 2012 2013 ስያሜውን ካገኘን ወዲህ ጀምሮ 267 ተማሪዎች ጎዳና እንዳይወጡ አድርገን ወላጅ የታሰረበት ተማሪዎችን ወደ ማረሚያ ወደ ትምህርት ገበታ መልሰናል ማለት ነው።
ያው የመልካም ስራ ሲሰራ ሁሌም አልጋ ባልጋ ይሆናል ተብሎ አይጠበቅም። ከቤተሰብም ሊሆን ይችላል፣ ከተለያዩ አካላቶች አንተ ወደዚህ ስራ ስትገባ የሚመጡ ተጽዕኖዎች ሊኖሩ ይችላሉ እና የገጠመ ነገር ካለ እስኪ ንገረን።
Already የገጠመኝ ነገር እኔ ወደዚህ ስራ ከመጣ በኋላ ብዙ ሰዎች እኔ መጠርጠሬ ጤነኛ አይደለም አይነት ነገር አጋጥሟል። ለምንድን ነው እንደዚህ የሚሉኝ? አንደኛ የሚገኝ ነገር የለም። በገዛ ፈቃዴ የሚሰራ ስራ ነው። ለምኔ ነው የሚታደርሰው። ስለዚህ ደግሞ ለምኔ ሲታደርስ ሁል ጊዜ ለአንደኛው ተቋም ስትሄድ አንደኛው ተቋም ደግሞ ስልክ ይደወላል። ከየት ስልክ እንደሚያገኙ አይታወቅም። ደውሎ ተቸግረናል እንዲሆነን የሚል ጥያቄ ይመጣል። ስለዚህ ከዛም የተነሳ ብዙ challenge ኦች ውስጥ አልፈናል። በተለይ ይሄ የመኪና በተለይ ቅድም እንዳወራው መኪና እስር ቤት ለማድረስ material በጣም ፈትኖን መንገድ ላይ ጉዞ ከጀመርን በኋላ ሂሳብ የጨመረብኝ ሹፌር ይጨምራል። ስለዚህ ብዙ challenge ኦች የሚያልቁ አይደሉም ለማለት ፈልጌ ነው።
በዚህ አጋጣሚ ማረሚያ ቤቶች ላይ በአጠቃላይ ምን አይነት እገዛ መደረግ አለበት ትላለህ? እናንተ ከምታረጉት እገዛ በተጨማሪ ሰዎች በግላቸው ሊያረጉት የሚገባው እገዛ፣ መንግስትም ወይም ደግሞ ተቋሙም እንደዚህ አይነት እገዛዎች ቢደረግ ማረሚያ ቤቶች አሁን ካላቸው የበለጠ መስተካከል ይችላሉ የምትለው ነገር ካለ?
መንግስትና ግለሰቦች፣ ንግዱም ዘርፍ አቅም ያለው ማንኛውም ሰው ቢያግዝ ቢሰራ ብለን የምናስበው ለምሳሌ ማረሚያ ተቋማት ላይ በብዛት የጸጉር ሙያ ቢኖር፣ ስልጠና ማዕከል ሆኖ ቢሆን የተሻለ ነው። የጸጉር ሙያ ማሽኖች በብዛት ቢገኙ፣ ጎን ለጎን ደግሞ ኮምፒውተሮች ቢኖሩ በብዛት ከዛው አካባቢ ካለው ቴክኒክና ሙያ ጋር ተናቦ የማሰልጠኛ ማዕከል ቢደረግ እዛ ያሉ እህቶች መስራት የሚችሉ ናቸው። በጣም ብዙ ወጣት ነው ያለው እና ያ ወጣት ስራ ፈጣሪ ሆኖ እንዲወጣ፣ ሙያ ሰልጥኖ ሙያ ይዞ እንዲወጣ፣ ቢያንስ እዛ ማረሚያ ቤት ተምሮ ስልጠና ወስዶ ተመርቆ የመውጣት እድሉ ቢኖር፣ ለዚህ ማቴሪያሎች ያስፈልጋል። በተለይ እንጨት መሰንጠቂያ፣ ብሎኬት ማምረቻ፣ የጸጉር ሙያ፣ ልብስ ስፌት ማሽኖች እገዛ ቢደረግ ማረሚያ ቤቱ የስልጠና ማዕከል መሆን ይችላል እና ጊዜያቸውን የሚያጠፉ ዝም ብሎ በማይሆን ጊዜያቸውን እዛው ግቢ ውስጥ አንድ ቦታ ተወስኖ መቀመጥ በጣም ከባድ ነው። ስለዚህ እዚህ ሆኖ እንትን ከሚሉ በደንብ ዳና የሆነ ስልጠና ማዕከል ተሰርቶ ግቢ ውስጥ ብዙ ቦታ ላይ የራሱን የቻለ በጣም ግንባታ ስልጠና የሚሰጥበት ማዕከል በጣም የተቀናጀ የለም። የዞርንባቸው ያየንባቸው ግን የተወሰኑ ሙከራዎች አሉ፣ የሚሰሩ ስራዎች አሉ የተወሰነ ነገር ግን ያ በደንብ ተገንብቶ ከቴክኒክና ሙያ ጋር ተቀናጅቶ ስራ ቢሰራ፣ መንግስትም ደግሞ በደንብ አድርጎ ቢያይ የተሻለ ነው። እኛ ሳሙናና ልብስ የንጽህና መጠበቂያ ስንሰጥ አንዳንድ ማረሚያ ቤት ደግሞ ውሃ ችግር አለ። በሳምንት አንድ ቀን የሚመጣበት ማረሚያ ቤቶች አጋጥሞናል። በተለይ ሳምንት አንድ ቀን የሚመጣበት ጋር እህቶች ልብሳቸውን ማጠብ አይችሉም። ልጆች እንኳን በየቤታችን ያሉ ልጆች በቀን ሁለት ዳይፐር ከዛ በላይ ልብስ ማአት ይቀይራሉ። እዛ ግን ቆሻሻ ለብሶ እናገኛለን። በሳምንት ውሃ አንዴ ይመጣል። ያ ደግሞ ለሁሉም አይበቃም። ስለዚህ እዛ እስር ቤት ያሉ ታራሚዎች ለታራሚዎች ውሃ ቢቆፈር፣ ውሃ በሙላት ቢኖር፣ ንጽህናቸው የሚጠብቁበት ሻወር የሚገቡበት ቦታ ምቹ ቢሆን በጣም ምናልባት አይታወቅም። እዛ ማረሚያ ቤት ራሱ የሚወለድ ልጅ ነገ ሀገር የሚመራ ሊሆን ይችላል። እዛ ውስጥ የታሰሩ ህፃናት ምናልባት ነገ ለሀገር ተስፋ ናቸው በጣም። እና እነዛ እስር ቤቱ እዛ ሆኖ ማይሆን ነገር ይዞ ከሚወጡ እና ስልጠና ሰጥተን የእኛን ፍቅር አሳይተናቸው አባት ሆነናቸው እናት ሆነናቸው ብናወጣ ወንጀልን አስከፊነት ደግሞ ትውልዱ በደንብ እንዲያውቅ ሃይማኖት ተቋማት እና ባለድርሻ አካላት ማህበረሰቡ በእድር በለቅሶ ላይ ወንጀል አስከፊ እንደሆነ ስልጠና መስጠት፣ የሚሰመን ሰው ማንኛውም ግለሰብ ቢጠይቅ፣ መንግስትም ደግሞ ትኩረት አድርጎ ቢያግዝ የተሻለ ነው ብዬ ነው የማምነው።
አንተ ታስረህ ታውቃለህ?
እኔ ታስሬ አላውቅም።
እርግጠኛ?
አዎ፣ እርግጠኛ ነኝ።
አይ፣ record መግለጥ አለብን። ምናልባት እስቲ ከዛሬ እንግዲህ ቅዳሜን ከሰዓት ከኛ ጋር ሊያሳልፉ ከመጡት ከተባባሪ አቅራቢዎቻችን መካከል እስር ቤት ገብቶ የሚያውቅ ካለ ወይም ደግሞ ማረሚያ ቤቶች ላይ ሄዶ አንዳንድ ነገሮችን የታዘበ ሰው ካለ እንግዲህ አስተያየት እንቀበል።
ማረሚያ ቤት ገብቶ የሚያውቅ?
እሺ፣ ማን እንበል እንታወቅ?
አዳነ እባላለሁ። አዎ፣ ገብቼ አውቃለሁ። ትንሽ ይከብዳል። በጣም ትንሽ ናት፣ ብትታገሳት የምታልፈ ነገር ናት። ግን እስር ቤት የምታየው መከራ ደግሞ ከዚህ የበለጠ ነው። ማለት መሪ ከሰነፈ ተመሪ ይሰንፋል። እዛ ጋ አሁን እስር ቤት ማረሚያ ቤት የምታየው ትንሽ የመሪ ድክመት ይመስለኛል። እንዳልከው psychology treatment የማይሰጥ ከሆነ አንተ አንድ ቦታ ስትቀመጥ በጣም ነው stress ኡ የሚበዛው። ስለዚህ ይሄን ነገር ማረሚያ ቤቶች ያሉ ሰዎች ቢያስተካክሉ፣ ሁለተኛ ነገር ደግሞ እናታዊ ባህሪ ቢኖራቸው። 28 ቀን አካባቢ ታሰራ ያለው እና 2 ዓመት ከ8 ወር ነው ይመስለኝ። በዚህ አጋጣሚ ይሄ የሞዲስ ድርጅቶች፣ የወተት የሚያመርቱ፣ የፓምፐርስ፣ የሴቶች የንጽህና ሞዲስ የሚያመርቱ ሰዎች ቢያንስ ይህን ነገር እንደውም ወንድሜን ቢተባበሩት generation ኑን እናተርፋለን ማለት ነው። ስለዚህ የእስር ቤት ያለውን ነገር መንግስት ትንሽ ቢያስተካክል፣ የእርዳታ ድርጅቶች communicate ቢያደርጉ፣ ይሄ እናንተም እግዚአብሔር ይስጣችሁ ይህን ነገር ለህዝቡ ካቀረባችሁ ይህን የሚመለከተው አካል ደግሞ መስራት ከቻለ more ኢትዮጵያ ሀገር በጣም የተባረከች ናት። አመሰግናለሁ።
ተመስገን ሀሳቡን ሰምተዋል። ማረሚያ ቤት ላይ በጣም ብዙ የሚሰሩ ስራዎች አሉ። ከነዛ መሀል አንደኛውን እየሰራ ስለሆነ በጣም በርታ ልንል እንወዳለን። ከጎንም ያሉትን ሰዎች እንደዚሁ በርቱ እንላለን ማለት ነው።
አመሰግናለሁ።
ያው እንግዲህ ፍቅርን ማጋራት ትልቅ ነገር ነው። ከዛ ውጪ ሰው የነፃነት ዋጋ የሚገባው ሲታሰር ነው ይባላል። ያው ታስሮ ሲወጣ እዛ ውስጥ ያለው ነገር ተመሳሳይ ሲሆን ውጭ ያለው ነፃነት ምን ያክል ዋጋው ከፍ ያለ እንደሆነ ይገባዋል ይባላል። እና እንደው በስተመጨረሻ ማመስገን የምትፈልጋቸው፣ ከእናንተ ጋር መስራት የሚፈልጉት ሰዎች ምን አይነት ነገሮች ማገዝ ይችላሉ የሚለውን እናንሳና እናጠቃል።
በመጨረሻ ከኛ ጋር አብሮ መስራት የሚፈልጉ ሰዎች በአድራሻችን ቄራ አካባቢ ነው። Website አለ፣ www.sharinglovecharitable.org ገብቶ የእኛን አድራሻ፣ ስልካችንን፣ የሰራናቸው ስራዎችን ማግኘት ይችላሉ። አሁን ወላጆች ታስሮ ትምህርት መቀጠል ያለባቸው ተማሪዎች አሉ። 2014 እግዚአብሔር ቢፈቅድና ብንኖር የሚቀጥለው ዓመት ወደ 2800 ደርዘን በላይ ደብተር እንፈልጋለን። መሰብሰብ ፕሮግራም ላይ ነን። እርሳስ፣ እስክሪብቶ። ለምንድን ነው እሱ የምናደርገው? ወላጅ ታስሮ ትምህርት ያቋረጡ ወይም ደግሞ የሚቀጥለው ዓመት ትምህርት መቀጠል ያለባቸው ተማሪዎች አሉ። ለዚህ ለነዚህ ተማሪዎች ለወላጆቻቸው ማረሚያ ቤት አዙረን ደብተሩን ለመስጣት፣ እነሱ ደግሞ ለመጠየቅ በመጡ ሰዓት ላይ ለነሱ ለቤተሰብ እንዲሰጡ ለማድረግ እንቅስቃሴ ላይ ነው ያለን ነው። የሚሰማን በእናንተ በኩል ቢያግዘን የተሻለ ነው። የሴቶች ንጽህና መጠበቂያ በጣም ትልቅ challenge ነው። ሳሙና ፋብሪካ ያላቸው ሰዎች፣ የህፃናት የዳይፐር ፋብሪካ ያላቸው ሰዎች በጎናችን ቢቆሙ በጣም ብዙ ትውልድ ማዳን እንችላለን እና የሚል ፕሮግራም ይዘን እየተንቀሳቀስን ነው ያለ ነው። ጎን ለጎንም ደግሞ መጽሐፍቶች ወላይታ ሶዶ ማረሚያ library አቋቁመናል። መጽሐፍቶችን አሟልተናል። ታራሚው እንዲያነብ፣ አንባቢ ዜጋ እንዲሆን፣ ቀጣይም ደግሞ ብዙ መጽሐፍቶችን እንፈልጋለን። ብዙ ማረሚያ ቤቶች መጽሐፍቶችን library መክፈት እንፈልጋለን እና ብዙዎች ቢያግዙን በጎናችን እንዲቆሙ እንፈልጋለን ማለት ነው። 9 ዓመት ያለ አንድ ሳንቲም ክፍያ ነው የምሰራው በራሴ ፈቃድ። ስለዚህ ማንኛውም የሚሰማን ሰው እቃውን ለማድረስ በጣም ብዙ challenge ስላለ፣ ስለዚህ access ኡ ያላቸው ሰዎች፣ የቆዩ NGO ዎች እንዲያግዙን በዚህ አጋጣሚ ጥሪ ማቅረብ እንፈልጋለን። አሜሪካ ነገር የሚኖር አቶ ከበደ እርጉዶ እርበሎ በጣም የዚህ ስራ ጀርባ አጥንት ነው። በታራሚዎች ስም በኢትዮጵያ ሕዝብ ስም ማመስገን የሚፈልገው። ስለዚህ ይህንን በየሰፈሩ በፌስታል የሚሰበስበውን እቃ አይቶ፣ የስቃዎችን አይቶ ከባንክ ብድር በመውሰድ መኪና ሰጥቶኛል። ያ መኪና የቤት መኪና ነው። በሱ መኪና ነው እቃው የሚሰበስበው። አሁን ተከራይተን ያለንበት፣ እኔና ቤተሰቤ ተከራይተን ያለንበት ቤት ላይ መኝታ ክፍላችንን ቢሮ አድርገን ነው የምንሰራው ማለት ነው። ለምን? ለመክፈል አቅም ስለሌለን፣ የቢሮ ክፍያ ለመክፈል አቅም ስለሌለን በሱ angle ነው እየሰራን ያለ ነው። እሱም ማመስገን እፈልጋለሁ፣ ከሱ ጋር ያለውንም team ማለት ነው። በመጨረሻ already ማመስገን የምፈልገው ከወንድሜ ከከቤ በኋላ ባለቤቴን የሰው ዘርን በጣም ማመስገን የምፈልገው፣ በጎኔ በመቆም ብዙ ዋጋ በመክፈል አብራኝ ስለቆየችና ጭምር ማመስገን እፈልጋለሁ። ዋቸሞ ዩኒቨርሲቲ ፕሬዝዳንቶችንና ምክትል ፕሬዝዳንቶችን እነ ብርሃኑ አሹሮ፣ ነብሮን ሐዋሳ አካባቢ እነ አስቻለው አድማሱንና ይርጋለም ኮንስትራክሽንን፣ በዛው ጎን ደቡብ አፍሪካ ያለው ወንድሞችን አለማየሁ አባታን እና ስማቸውን አሁን በብዛት መጥራት ባልችላቸውን በጣም ማመስገን እፈልጋለሁ። በጎኔ በመቆም፣ በምክር፣ በየትኛውም ነገር በጎኔ የቆሙ፣ ደግሞ አሁን ደግሞ ፍቅርን መጋራት በጎ አድራጎት ድርጅት ከሆነ በኋላ ያለው ቦርድ እና ዶክተሮች ያሉበት፣ የዩኒቨርሲቲ ፕሬዝዳንቶች ያሉበት፣ የህግ ሰዎች ያሉበት ቦርድ የሚመራ ድርጅት ነው። ስለዚህ በመጨረሻ ጥያቄያችን መልስ እንዲያገኝ የምንፈልገው በደረስንበት ሚዲያዎች ላይ የምናወራው በደብዳቤ ጭምር የምንጠይቀው የአዲስ አበባ ከተማ አስተዳደርን ነው። ቦታ ነው የምንጠይቀው እና የመጀመሪያ አሁን በራሴ ቤት ተከራይቼ ባለሁበት በራሴ ቤት ነው እቃ የሚያከማቸው። ነገር ግን ያ ጥያቄ እንዲፈታ የመጀመሪያ ለቢሮ የሚሆን የመንግስት ኪራይ ቤቶች ለጊዜያዊነት እንዲሰጠን፣ ጎን ለጎን ደግሞ ህንፃ መገንባት እንፈልጋለን። ሐኪሞች ያሉበት ተቋም፣ የሳይኮሎጂስቶች ያሉበት ተቋም ሆኖ የሰው ሀብት ያለበት ተቋም እንዲሆን ስለምንፈልግ ቦታ በቀና ትብብር ቦታ እንዲሰጠን በዚሁ አጋጣሚ መጠየቅ እንፈልጋለን። በጣም ኢቢኤስን ስለጋበዛችሁን ቅዳሜን ከሰዓት በጣም እናመሰግናለን።
እኛም በጣም እናመሰግናለን። ጥያቄያችሁ እንግዲህ በቅርቡ ምላሽ እንደሚያገኝ ተስፋ እናደርጋለን። አንተም እዚህ ስለመጣ ሀሳብህን ስላጋራህን በጣም እናመሰግናለን።
እኔም በጣም አመሰግናለሁ።
በዛሬ በርቱ ፕሮግራማችን እንግዲህ እዚህ ጋር ፍቅርን ማጋራት በሚል የበጎ አድራጎት ድርጅት የተሰማራ በማረሚያ ቤቶች ላይ በተለይም ደግሞ ህጻናትና ሴቶች ላይ በትኩረት እየሰሩ ወገኖቻችንን አለውላችሁ እያሉ እየደገፉ ያሉ ድርጅቶች ናቸው። እነሱን ማገዝ መርዳት በምትፈልጉ ከስር ባለው አድራሻ እነሱን ማግኘት ትችላላችሁ። ሌሎች የቅዳሜ ከሰዓት ፕሮግራሞቻችን ይቀጥላሉ። የትም እንዳትሄዱ።